የእግዚአብሔር ቤተሰቦች፣ የክርስቶስ ወዳጆች፣ እንደምንከረማችሁ፣ እንደምናችሁ። እግዚአብሔር አምላክ ደግሞ ዛሬ ረድቶኝ አግዞኝ በሌላ ሀሳብ በሌላ ቃል በፊታችሁ ተገኝቻለሁ። እስቲ ቃሉን ደግሞ ከማካፈሌ በፊት አጭር ጸሎት እንጸልያለን። አባቶ ተባረክ፣ ስለሰጠን እድል ፋንታ ሁሉ ተመስገን። ዛሬም ለኔን ከኔ ጋር ጌታ ሆይ ቃልን ሊሰሙ ከሚቀመጡ ወገኖቼ ጋር ጌታ ሆይ እንድትናገረን እንድታስተምረን፣ ቃሉን ላከ ፈውሳቸውም እንደሚል የሚፈውሰው የሚታደገው ቃል ወደኛ እንዲመጣ እግዚአብሔር ሆይ ለውስጣችን ለልባችን እንድትናገረን በጌታ በኢየሱስ ስም ቃል እንዳይመጣ የሚከላከል የተጽዕኖ ኃይል ሁሉ በኢየሱስ ስም እንዲመታ፣ አየሩ ዙሪያ ሁሉ እንዲለቀቅ እግዚአብሔር አባቴና መድኃኒቴ ሆይ እኔንም ባሪያ በደም እንድሸፍነኝ በእሳት እንድትቀጥረኝ ተናገር ያልከኝም ብቻ ተናግሬ ጌታዬና አምላኬ ሆይ እግዚአብሔር ሆይ ለሕዝብ መናገር የሚገባኝን እንድናገር እንድትረዳኝ አንደበቴን እንድትቀባ እግዚአብሔር ሆይ የሚሰሙ ወገኖች ሁሉ እንድትባርካቸው እግዚአብሔር ሆይ ሰምተን ከሀሳብ ከፍቃድ ጋር መገናኘት እንዲሆንልን ፈውስ የሚያስፈልጋቸው ወገኖቼ በፈውስ በቃል አልፈ እንድትፈውስ እንድትነካቸው እንድትዳስሳቸው እንቆቅልሻቸውን ሁሉ እንድትፈታ እኔ በኢየሱስ ስም ጸለይኩኝ። አባቶ የጊዜው ተጀምሮ እስከሚያልቅ ለተባረኩት እጆች ለአንተ አሳልፌ የሰጠው እኔንም ጌታ ሆይ አንደበቴን ቀባ፣ ማስተዋልን ጥበብን ጨምርልኝ፣ በደም ሸፍነኝ፣ በእሳት ቅጠረኝ። ሰማይ በእኔም ይህንን በሚሰሙት ትይዩ ሁሉ የተከፈተ እንዲሆን ፍቃድ ሀሳብ ያለምንም መከልከል እያለፈ እግዚአብሔር እንዲከናወን መንፈስ ቅዱስ በመገኘት በህልውና እንድትሰራ እኔ ፈቀድኩልህ። ክብር ሁሉ አባቶ ለአንተ ይሁን በኢየሱስ ስም። ኢየሱስ ጌታ ነው። እንግዲህ ጌታ የሰጠኝ ሀሳቡ ቃል ርዕስ የሰጠሁት ትክክለኛ ጦርነት መዋጋት የሚል ነው። አንዳንድ ጊዜ ያላስፈላጊ ጦርነት ውስጥ ልንገባ እንችላለን። እግዚአብሔር የሌለበት የእግዚአብሔር ሀሳብ ፈቃድ የሌለበት ጦርነት ውስጥ ልንገባ እንችላለን። እንደዚህ አይነት ጦርነት ስንዋጋ የእግዚአብሔር ሀሳብ የሌለበት አንዳንዴ ከእግዚአብሔርም ጋር ልንዋጋ ልንነሳ እንችላለን ሳናቅም አውቀንም። እንደዚህ አይነት ሁኔታው ሲፈጠር እጅግ አደገኛ ነው። እኔ በጣም የሚገርመኝ አንድ ንጉስ፣ የእስራኤል ንጉስ አለ፣ በጣም ጌታ የሚወደው ኢዮስያስ የሚባል። የኢዮስያስ የሚባል እግዚአብሔርን በጣም ያከበረ የወደደ እንዲሁም ደግሞ ታላቅ ፋሲካ ያደረገ ሰው ነበር። ነገር ግን አንድ ጊዜ እግዚአብሔር የሌለበት ጦርነት ሊዋጋ ተነሳ። መጽሐፈ ዜና መዋዕለ ካልዕ ምዕራፍ 35 ላይ ከቁጥር 20 ጀምሮ እንደዚህ ይላል። ከዚህም በኋላ ኢዮስያስን ቤተ መቅደሱን ካሰናዳ በኋላ የግብጽ ንጉስ ኒካዎ በኤፍራጥስ ወንዝ አጠገብ ባለው በከርሚሽ ላይ ይዋጋ ዘንድ ወጣ። ኢዮስያስም ሊጋጠመው ወጣ። በዚህ ውጊያ ላይ እግዚአብሔር አልነበረበትም። እርሱም የይሁዳ ንጉሥ ሆይ ካንተ ጋር ምን አለኝ? በምዋጋበት በሌላ ቤት ላይ ነው እንጂ በአንተ ላይ ዛሬ አልመጣውም። እግዚአብሔርም እንድቾክል አዞኛል። ከኔ ጋር ያለው እግዚአብሔር እንዳያጠፋ ይህን በእርሱ ላይ ከማድረግ ተመለስ ብሎ መልእክተኞችን ላከበት። እኔ ካንተ ጋር አይደለም ልዋጋ የመጣሁት፣ ውጊያው ካንተ ጋር አይደለም። እሱ ግን እግዚአብሔር በሱ warn እያደረገ ይሄ ውጊያ እግዚአብሔር የሌለበት ትክክለኛ ውጊያ አልነበረም። ነገር ግን እምቢ ብሎ ወጣ፣ ሕይወቱን አጣ። ይህ ሰው ብዙ ዓመት ሊኖር ይችል ነበር። ከዛ በኋላ እስራኤል እስከሚማረኩ ይሁዳ እስከሚማረኩ ድረስ በባቢሎኖች። ነገር ግን እግዚአብሔር የሌለበት ጦርነት ተዋግቶ ሕይወቱ አለፈ እና አንዳንድ ጊዜ ትክክለኛ ያልሆኑ ጦርነቶች ተዋግተን ልንሸነፍ እንችላለን። ብዙ ነገራችን ሊበላሽ ይችላል። እና እግዚአብሔር አምላካችን ዛሬ የሚናገረን ነገር ትክክለኛ ጦርነት እንድንዋጋ ነው። እንዴት ትክክለኛ ውጊያ መዋጋት እንችላለን ወገኖቼ? የመጀመሪያው የእግዚአብሔር ውጊያ በመዋጋት ነው። ትክክለኛ ጦርነት የሆነው ትክክለኛ ውጊያ የሆነው የእግዚአብሔር ውጊያ በመዋጋት ነው። የሚገርመው ነገር ዳዊት የእግዚአብሔርን ውጊያ ነበር የሚዋጋው። እግዚአብሔር ያለውን ተዋጋ ያለውን ነበር የሚዋጋ የነበረው። አንደኛ ሳሙኤል ምዕራፍ 25 ላይ ቁጥር 28 እንደዚህ እያለ ይናገራል። የእግዚአብሔር ጦርነት ስለምትዋጋ እግዚአብሔር በእውነት ለጌታዬ የታመነ ቤት ይሰራልና የኔን የባሪያን ኃጢአት እባክህ ይቅር በል፣ በዘመንም ሁሉ ክፋት አይገኝብህ እያለች አቤጋ የተባለች ብልህ ሴት፣ አስተዋይ ሴት ዳዊትን እንደዛ ትለዋለች። ዳዊት ተናዶ ባሏ ዳዊትን አስቆጥቶት፣ ናባል የሚባለው ባሏ አስቆጥቶት ነበረ። ምክንያቱም ብዙ ነገር ረድቶት እዛ በዛ አካባቢ ተሰዶ ዳዊት በነበረ ሰዓት በዱር እያለ የእሱን ከብቶችን እየጠበቀለት ብዙ አድርጎ ከዛ ድግስ አዘጋጅቶ እያለ መልእክተኞች ልኮበት እባክህ ካዘጋጀኸው ለእኛም እኛ ለአንተ መልካም ያደረግን ሰዎች ነን፣ ላክልን ሲለው ይሄ ደግሞ ማን ነው ብሎ አናንቆ ሰድቦ መልእክተኞቹን ይመልስበታል። ይሄ የአቤግያ ባል ናባል የተባለው። ከዛ ዳዊትም ተናዶ እኔ አንድም ወንድም የተባለ አላስቀርም ብሎ ሊያጠፋ ሲመጣ አቤግያ አልሰማችው ነበር እና ሰራተኞቿ ይነግሯታል። ከዛ እሷ ፈጥና የሚያስፈልገውን ሁሉ ይዛ ዳዊትን ትገናኘዋለች። ከዛ ይሄ ነው የምትለው ያነበብኩት አንደኛ ሳሙኤል 25:28 ላይ ደግሜ ያነበዋለሁ። እንደዚህ ትለዋለች፣ የእግዚአብሔርን ጦርነት ስለምትዋጋ፣ ዳዊት የሚዋጋው የእግዚአብሔርን ጦርነት ነበረ። የእግዚአብሔርን ነው ጦርነት የሚዋጋ የነበረው። ስለዚህ ዳዊት ሁል ጊዜ እግዚአብሔርን ጦርነት ስለሚዋጋ እግዚአብሔር ከእሱ ጋር ነበረ። ትክክለኛ ጦርነት ማለት የእግዚአብሔርን ውጊያ ስንዋጋ ነው ወገኖቼ። ከጌታ የሆነ እግዚአብሔር ያለበት የእግዚአብሔር ፍቃድ ያለበትን ውጊያ ይህ ትክክለኛ ውጊያ ነው። ሌላ ደግሞ ትክክለኛ ውጊያ ከእግዚአብሔር ጋር ባለመዋጋት ነው። አንዳንድ ጊዜ ትክክል ብለን መስሎን ከእግዚአብሔር ጋር ልንዋጋ እንችላለን ወገኖቼ። ያ ትክክለኛ ውጊያ አይደለም። በጣም የሚገርመኝ ሳውል የተባለ የተርሴስ ሰው ለእስራኤል የቀና፣ ለአይሁድ የቀና፣ ለሕጋቸው የቀና፣ ለእግዚአብሔር የቀና መስሎት ይሄ ሰው የእግዚአብሔርን ሕዝብን ይዋጋ ነበር። ጌታ ኢየሱስ ክርስቶስን የሚያመልኩትን የጌታ ኢየሱስ ክርስቶስ ባሪያዎችን ሊያጠፋ ቆርጦ ተነስቶ ነበር። ከዛ እንዳውም ከነዚህ ከፈሪሳውያን አጽፎ ምን ብሎ ወደ ደማስቆስ ወደ ሶሪያ እየሄደ እያለ ጌታ ኢየሱስ ክርስቶስ ከፊት ለፊቱ ይመጣና እንደዚህ ይለዋል። የሐዋርያት ሥራ ምዕራፍ 9 ቁጥር 5 ላይ ጌታ ሆይ ማን አለው? እርሱም አንተ የምታሳድደኝ እኔ ኢየሱስ ነኝ፣ የምትዋጋኝ እኔን ነው። ከኔ ጋር against ሆነህ ነው በፊት ለፊት የቆምክብኝ። የእግዚአብሔርን ውጊያ አይደለም የምትዋጋው፣ ከኔ against ነው የምትዋጋው። ከእግዚአብሔር ጋር ነው እየተጣላ ነው፣ ትክክለኛ ጦርነት ውስጥ አይደለም። እና እንዲሁ ብትቀጥል ይለዋል ጌታ ኢየሱስ ክርስቶስ፣ የመውጊያውን ብረት ብትቃወም፣ እኔ ኃይለኛውን ብትቃወም ለአንተ ይብስብሃል። ከኔ ጋር የሚጣሉ ይደቃሉ፣ ይብስብሃል፣ ብታቆም ይሻልሃል። ይህ ውጊያ ትክክለኛ ውጊያ አይደለም፣ ይህ የምትዋጋው ከእግዚአብሔር ጋር ነው ሲለው ምን እንዳደርግልህ ትወዳለህ ብሎ እጁን ለእግዚአብሔር ሰጠ። ከዛ በኋላ ሳውል ጳውሎስ የተባለው የሚዋጋው ሁሉ የእግዚአብሔር ቤትን ውጊያ የእግዚአብሔርን ውጊያ መዋጋት ጀመረ። በፊት ግን የእግዚአብሔርን ውጊያ ሳይሆን ከእግዚአብሔር ጋር ነበር የሚዋጋው። ከእግዚአብሔር ጋር against ሆኖ ነበር የሚዋጋ የነበረው። ያ ትክክለኛ ውጊያ አይደለም። ትክክለኛ ውጊያ ከእግዚአብሔር ጋር ባለመዋጋት ነው፣ against God ባለመሄድ ነው ወገኖቼ። ሌላ ደግሞ ትክክለኛ ውጊያ እንዴት መዋጋት እንችላለን? እግዚአብሔር ከኛ ጋር በመሆን ነው። ትክክለኛ ውጊያ ስንዋጋ እግዚአብሔር ከኛ ጋር ይሆናል ወገኖቼ። መሳፍንት 6:16 ላይ አንድ የእግዚአብሔር ባሪያ ጌዲዮን የሚባል እግዚአብሔር ያስነሳው ሚዲያሞችን እንዲያጠፋ ያስነሳው ባሪያ ነው። እና የሚገርመው ነገር እግዚአብሔር አምላክ እንደዚህ እያለ ይናገረዋል ጌዲዮን፣ እግዚአብሔርም በእርግጥ ካንተ ጋር እሆናለሁ፣ ምድያምንም እንደ አንድ ሰው አድርገህ ትመታለህ አለው። እኔ ካንተ ጋር እሆናለሁ። የውጊያው ላይ ትክክለኛ ውጊያ ስለሆነ የምትዋጋው እኔ ካንተ ጋር እሆናለሁ። ትክክለኛ ውጊያ የሚባለው እግዚአብሔር ከኛ ጋር ሆኖ የምንዋጋው ውጊያ ነው። ጌዲዮን በራሱ ኃይል ሊያሸንፋቸው አይችሉም። በጣም ብዙ ናቸው። በጣም ብዙ ናቸው የሚዲያም ሰራዊቶች የመጡባቸው። ነገር ግን እግዚአብሔር ከሱ ጋር ስለነበር የሚዋጋው ውጊያ ትክክለኛ ጦርነት ስለነበረ ወገኖቼ ጌዲዮን አሸነፈ። ትክክለኛ ውጊያ ነው የተዋጋው። እግዚአብሔር ራሱ ተናግሮት ሂድ ተዋጋ፣ እኔ ካንተ ጋር ነው ታሸንፋለህ ብሎ ተናግሮት ትክክለኛ ውጊያ ነው የተዋጋው። የትክክለኛ ውጊያ መዋጋት ወገኖቼ እንችላለን። የእግዚአብሔር ውጊያን በመዋጋት፣ ከእግዚአብሔር ጋር ባለመዋጋት፣ against God ሆኖ ባለመነሳት፣ ከእግዚአብሔር ከኛ ጋር በመሆን ይሄ ውጊያ ትክክለኛ ውጊያ ነው ወገኖቼ። ትክክለኛ ደግሞ ውጊያ ስንዋጋ አንደኛ እግዚአብሔር አምላካችን የታመነ ቤትን ይሰራልናል። ቅድም እንዳየ አንደኛ ሳሙኤል ምዕራፍ 25:28 ላይ አቤግያ እንዲህ ትለዋለች፣ የምትዋጋው ውጊያ የእግዚአብሔር ውጊያ ነውና እግዚአብሔር ደግሞ ለአንተ የታመነ ቤት ይሰጥሃል፣ ይሰራልሃል። ትክክል ነው። ዳዊት የእግዚአብሔርን ውጊያ በዘመኑ ሁሉ ስለተዋጋ እግዚአብሔር ንጉሥ አደረገው፣ palace ን ሰጠው፣ ባረከው። ያላደረገለት ነገር የለም። ዳዊት ሲናገር እኔ ማን ነኝ እንዲህ ትባርከኝ ዘንድ እኔ ማን ነኝ ቤቴስ ምንድን ነው እያለ በጣም በቃ እግዚአብሔር አምላክን ያመሰግነዋል። በጣም የታመነ ቤት፣ መልካም የሆነ ቤት ነው እግዚአብሔር አምላክ ለዳዊት የሰራለት። ምክንያቱም ውጊያ ሁሉ የእግዚአብሔርን ውጊያ ነበር የሚዋጋው።
እግዚአብሔር ተዋጋ ያላቸው ጋር ይዋጋል። እግዚአብሔር አጥፊ ያላቸውን ያጠፋል። እግዚአብሔር የተናገረውን ነበር፣ የእግዚአብሔርን ውጊያ ነበር የሚዋጋው። የእግዚአብሔር እጅና እግር ሆኖ ነበር የሚንቀሳቀሰው። በዛ የተነሳ እግዚአብሔር የታመነ ቤትን ሰራለት። እኛም ወገኖች የእግዚአብሔርን ውጊያ ከተዋጋን፣ ትክክለኛ የሆነ እግዚአብሔር ያለበት ውጊያ ከተዋጋን እግዚአብሔር የታመነ ቤት ይሰራልናል። ቤታችንን ይሰራል። እኔ አንዴ እግዚአብሔር አምላክ ትዝ ይለኛል የተናገረኝ፣ እንደዚህ የምናመልክበት ቤተ ክርስቲያን አለና ብዙ ጊዜ ቀደም ብዬ ሄጄ ቤተ ክርስቲያኑን ማስተካከል፣ መጸለይ፣ ማንም ብሎኝ ሳይሆን በቃ በጣም የእግዚአብሔር ቤትን ከመውደድ የተነሳ ብዙ ነገሮችን ያው እግዚአብሔር አርግ ያለኝን አረግ ነበር እና እንደዚሁ አገልጋይ መጥቶ በዛ ቤተ ክርስቲያን ውስጥ እንደዚህ ይጸልይ ነበር እና ሲጸልይ አንቺ የእግዚአብሔር ቤትን ትሰሪያለሽ፣ እኔ ደግሞ ቤትሽን እሰራልሻለሁ፣ የእግዚአብሔርን ውጊያ ትወጊያለሽ፣ ቤቴን ትሰሪያለሽ እያለ ጌታ ይናገረኝ ነበር። እና እኛም የእግዚአብሔርን ቤት ስንሰራ፣ የእግዚአብሔርን ውጊያ ስንዋጋ ወገኖቼ እግዚአብሔር ደግሞ የታመነ ቤትን ይሰራልናል፣ የእኛንም ቤት ይሰራል። እኛ የሌላውን የእሱን ጦርነት እየተዋጋን የእሱን ቤት ስንሰራ እሱ ደግሞ የራሳችን ቤት ይሰራልናል። ኢየሱስ ጌታ ነው። ሌላ ደግሞ ትክክለኛ ውጊያ ስንዋጋ ወገኖቼ ሁል ጊዜ ድሉ የኛ ነው የሚሆነው፣ አሸናፊዎች እንሆናለን። መሳፍንት 6:16 ላይ እንደዛ ነው ለጌዲዮን፣ ሚዲያምንም እንደ አንድ ሰው ትመታለህ፣ ምክንያቱም እግዚአብሔር እኔ ካንተ ጋር ሆናለሁ፣ ታሸንፋለህ፣ ሚዲያምን ትመታለህ፣ ድሉ ያንተ ይሆናል አለ። ሄዶ ተዋጋ፣ ድሉ የጌዲዮንና የሰራዊቱ ሆነ። ለዛውም በ300 ሰራዊት ብቻ ሄደው ተዋግተው እንደዛ በጣም እንደ አንበጣ መዓት የሆነው ህዝብን ነው ያሸነፉት። ለምን? እግዚአብሔር የፈቀደው እግዚአብሔር ያለበት ውጊያ ስለተዋጉ። እኛም ድሉ የኛ ይሆናል፣ አሸናፊዎች እንሆናለን። ኢየሱስ ጌታ ነው። ሌላ ደግሞ ትክክለኛ ውጊያ ስንዋጋ ወገኖቼ አንጠፋም፣ አንደቅም፣ ነገራችን አይበላሽም። የሚገርመው ነገር ሳኦል ወደ ደማስቆስ የሚሄደው እግዚአብሔርን ሕዝብን የጌታ ኢየሱስ ክርስቶስ አምላኪዎችን ሊያሳስራቸው፣ ሊያስገድላቸው፣ እስር ቤት ሊያስገባቸው ነበር። ነገር ግን ጌታ ኢየሱስ ክርስቶስ መጣና ብታቆም ይሻላል፣ እምቢ ብትል ግን ትጠፋለህ ነው ያለው። በቃ ከኔ ጋር ነው የምትዋጋ ያለው፣ ውጊያው against me ነው የምትነሳው እና ይሄ ነገር ካላቆም ጥፋቱ ላንተ ነው አለው። ከዛ okay ወዲያውኑ እጁን ሰጠ። ጳውሎስ ወይንም ሳውል አልቀጠለም። ቢቀጥል ኖሮ ግን ይደቅ ነበር ወገኖቼ። እና ትክክለኛ ውጊያ ስንዋጋ አንጠፋም፣ አንደቅም። የሚገርመኝ የሐዋርያት ስራ ምዕራፍ 12 ላይ ሄሮዶስ የተባለ ንጉስ እስራኤላኖች እነዚህ ክርስቲያኖችን በዛ ሰዓት ያሉትን የኢየሱስ ክርስቶስ ተከታዮችን ማሳሰር ጀመረ፣ ያስጨንቃቸው ጀመረ። እንዳውም ጴጥሮስን ራሱ አሳስሮት ነበር። እና ይሄ ሰውዬ ውጊያው የሚዋጋው against God ነበረ፣ አላወቀም። ትክክለኛ ጦርነት አልነበረ የሚዋጋው። ከዛ የሚገርመው ነገር ለእግዚአብሔር ክብር ስላልሰጠ ውጊያው የሚዋጋው ደግሞ against God ስለነበረ ይሄ ሰው በትል ተመቶ ሞተ። ትክክለኛ ውጊያ ስንዋጋ ወገኖቼ አንጠፋም። እንደዚህ ይሄ ንጉሱ ትክክለኛ ያልሆነ ውጊያ ስለተዋጋ ጠፋ። እኛ ግን አንጠፋም። ትክክለኛ ውጊያ የተዋጋ ሰው አይጠፋም፣ perish አይሆንም፣ አንወድቅም፣ አንሸነፍም ወገኖቼ፣ ድሉ የኛ ይሆናል። ስለዚህ ይሄ ግን ሄሮዶስ የተባለ ንጉስ በለዛም በትል ተመቶ ሞተ፣ ህይወቱን አሳጠረ ከእግዚአብሔር ጋር በመዋጋቱ። እኛ ግን ከእግዚአብሔር ጋር against ሆነን ካልተዋጋን ግን ወገኖቼ አንደቅም። እንዳውም ሀና ስትጸልይ ከእግዚአብሔር ጋር የሚጣሉ እነሱ ይደቃሉ እያለች ትናገራለች። ከእግዚአብሔር ጋር ሰው ሲጣላ፣ fight ሲያደርግ፣ ጦርነት ሲገጥም ይደቃል። እኛ ግን ከእግዚአብሔር ጋር ካልተጣላን አንደቅም ወገኖቼ። እስቲ እንጸልያለን። ለሚያማችሁ ወገኖቼ ደግሞ በሚያማችሁ ስፍራ በኢየሱስ ስም ብላችሁ እጃችሁ ጫኑ። እግዚአብሔር አምላክ ደግሞ ታላቅ የሆነ ፈውስን ያደርጋል። ሃሌሉያ። ቅዱስ ሆይ ተመስገን። አንተ ትክክለኛ ውጊያ እንድንዋጋ ለእኔም ለወገኖቼ ስላሳሰብከን፣ ስለተናገርከን፣ በቃል ጌታ ሆይ በእውነት አልፈ ለልባችን ለውስጣችን ስለተናገርክ አባት ሆይ ተመስገን። እግዚአብሔር አምላካችን ሆይ እንደ ሳኦል ጌታ ሆይ ከአንተ ጋር ሊዋጋ ሲል እንዳስቆምከው እኛም ጌታ ሆይ ከአንተ ጋር ልንዋጋ ስነሳ እንድታስቆመን፣ ነገር ግን ትክክለኛ የሆነውን ውጊያ ከአንተ ጋር ተዋግተን ሁሌ አሸናፊ ድል እንድትሰጠን፣ ጠላቶቻችንን ሁሉ ጌታ ሆይ እንድታዋርድልን፣ እግዚአብሔር የክፋትን ኃይል ሁሉ ከዙሪያችን እንድትጠርግልን፣ እግዚአብሔር አባታችን ሆይ በነገሮች ሁሉ ኃይልን አቅምን ለወገኖቼም ለእኔም እንድትሰጠን እኔ በኢየሱስ ስም ጸለይኩኝ፣ ጸልያለሁ። ጌታ ሆይ ለሚያማቸው ወገኖቼ እጃቸው በጫኑበት ስፍራ ላይ ፈዋሹን ስምህን እጠራለሁ። በጌታ በኢየሱስ ስም ከዚህ ሰዓት ጀምሮ ፈውስ አሁን እንዲያልፍ ራካ ፓስኬ ፓራካላማድያ ሬላ ማሲ ማስኬ ፓራካላማድያ በኢየሱስ ስም ታላቅ የሆነ ፈውስ አሁን እንዲነካቸው እንዲዳስሳቸው፣ በመገረፉ ቁስል እኛም ተፈወስ እንደሚለው ቃል ዛሬ ጌታ ያንተ ፈውስ ወገኖቼን አልፎ እንዲዳስሳቸው በፈውስ እጆች እንድትጎበኛቸው ጌታ ሆይ ጨለማ እንዲገፈፍ፣ እስራት እንዲበጣጠስ፣ ቀንበር እንዲሰበር፣ ተጽዕኖ ሁሉ እንዲፈርስ፣ የበሽታ ደዌ ፍላጻ ሁሉ ከወገኖቼ ላይ አሁን ተነስቶ በሙሉ ሰላም በሙሉ እረፍት እንድትጎበኛቸው እንድትባርካቸው፣ ሰውነታቸው ሁሉ ድና እንድትቀር እኔ በኢየሱስ ስም ጸለይኩኝ። አባቶ ተመስገን። ወገኖቼን ስለነካ ስለዳሰስክ ሁሉ ተባረክ። በቃልህም አልፈ ስለተናገርከን ሁሉ ተመስገን። ክብር ሁሉ ለታላቁ ስምህ ይሁንልህ በኢየሱስ ስም ሃሌሉያ። አንድ ደግሞ ጥሪ ሳላቀርብ ደግሞ ፕሮግራሜን አልጨርስም። ጌታ ኢየሱስ ክርስቶስን አዳኝ ጌታ ያርጌ እቀበላለሁ ለምን ወገኖቼ የመዳን ቀን ዛሬ ነው። ስለ ነገ የምናውቀው ነገር የለም። Any time ከዚህ ምድር ላይ ልንነሳ እንችላለን ወገኖቼ። ምክንያቱም ህይወታችን በእኛ እጅ አይደለችም። ነገር ግን ህይወቱን ለእኛ አሳልፎ የሰጠንን የናዝሬቱ ኢየሱስን ህይወታችንን ለሱ completely ብንሰጠው ጌታ ደግሞ ውብና ድንቅ አድርጎ ህይወቱን የእሱን ህይወት ይሰጠናል። የዘላለምን ህይወት ይሰጠናል። ወገኖቼ ይህንን ጌታን አመልከዋለሁ፣ ጌታዬ አምላኬ አድርጌ እቀበላለሁ ለምንል ለተቀበሉት በስሙ ለሚያምኑት ለእነሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው ይላል። እሱን ስንቀበል የእግዚአብሔር ልጆች እንድንሆን ስልጣን ተሰጥቶናል። ግን ይህንን ኢየሱስን የኔ ነው ብለን የግል ለግላችን ልንቀበለው፣ ልናመልከው፣ ልናምነው ይገባል። እንግዲህ ይህንን እሺ ለምንል ከኔ ጋር ይህንን ጸሎት ትጸልያላችሁ። ከዛም ደግሞ ጸልይላችኋለሁ። ሃሌሉያ። ጌታ ሆይ ወደ አንተ መጥቻለሁ። ኢየሱስን የግሌ አዳኝ ጌታ አድርጌ እቀበላለሁ። በልቤ አምናለሁ፣ ባፌም ደግሞ እመሰክራለሁ። ኃጢአቴን ሁሉ ይቅር በለኝ፣ ስሜንም በሕይወት መዝገብ ላይ ጻፈው። ስለተቀበልከኝ አመሰግናለሁ በኢየሱስ ስም። አባቶ ይህንን የጸለዩ ወገኖቼ ባርካቸው። ሲወጡ ይባረኩ፣ ሲገቡ ይባረኩ። በእያንዳንዱ እርምጃቸው ሁሉ አንተ ከነሱ ጋር እንድትሆን፣ ከክፉ ሁሉ እንድትጠብቃቸው፣ ሰላምን እረፍትን እንድታበዛላቸው፣ እግዚአብሔር ሆይ አንተን ወደሚያከብር ቤተ ክርስቲያን መርተህ ወስደህ እንድታሳድጋቸው፣ እግዚአብሔር ሆይ ጨለማን ሁሉ ከህይወታቸው እንድታስወግድ፣ እግዚአብሔር ሆይ ያንተ በረከትና ሰላም በሕይወት ዘመናቸው ሁሉ እንዲያገኛቸው እኔ በኢየሱስ ስም ጸለይኩኝ። አባት ሆይ እነዚህን ወገኖቼ ለተባረኩት እጆች ለአንተ ለአምላክ ያሳልፌ የሰጠዋቸው እግዚአብሔር ሆይ ተመስገን። ስለሰጠን ስለተወደደችው የቃል ጊዜ ሁሉ ተባረክ። አምላክ ሆይ ትክክለኛ ውጊያ እንድንዋጋ አብዝተህ ስላሳሰብከን ተመስገን። አሁንም እኔንም ወገኖቼ ትክክለኛ ውጊያ እየተዋጋን ሁል ጊዜ ከድል ወደ ድል ከክብር ወደ ክብር እንድንቀየር የታመነ ቤት ደግሞ አንተ ሰርተ ስለምታስደንቀን አባቶ ተባረክ። ክብር ምስጋና ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ብቻ ይሆንልህ በኢየሱስ ስም አሜን። ኢየሱስ ጌታ ነው። እንግዲህ አምላካችን ተናግሮናል። ትክክለኛ ጦርነት መዋጋት እንዴት እንደምንችል ስንዋጋ ደግሞ የሚሆንልን ነገሮችን ጌታ ተናግሮናል። እንግዲህ እግዚአብሔር አምላካችን መልካም አምላክ ነው። እሱ ከኛ ጋር ካለ ማንም የሚያሸንፈን የለ። ድሉ ሁል ጊዜ የኛ ነው ወገኖቼ። እንግዲህ ፕሮግራሜን ጨርሻለሁ። በሌላ ጊዜ ደግሞ ጌታ ቢረዳኝና በሕይወት ብኖር ድሉን ቢሰጠኝ በሌላ ሀሳብ በሌላ ቃል በፊታችሁ እገኛለሁ። ጌታ ኢየሱስ ክርስቶስ ይወዳችኋል፣ እኔም ደግሞ ወዳችኋለሁ። ተባረኩልኝ። አሜን።